እህት እህት፣ ይቅርታ ላስቸግርሽ፣ በጸሎትን ጥሪልኝ፣ በጣም ቆየችብኝ።
ውይ በጸሎት እኮ ዛሬ አልገባችም።
ማለት ጭራሽ አልመጣችም?
አዎ አልገባችም።
እሺ። አንቺ እዚህ ማህፀን ውስጥ እንዳለ ሕፃን ቅንፍ ሰርተሽ ተኝተሻል። እኔ እዛ ብርድ ይደበድበኛል። በጸሎት በዚህ በጸሎት ምን ሆነሽ ነው? ምን ሆነሽ ነው? ምንድን ነው? እሺ እኔ እወጣለሁ። ምን ሆነሽ ነው አንቺ? እሺ ይኸው እኔ ወጣሁ። አንቺ ግን ምን እንደሆንሽ ንገሪኝ። ምን ጉድ ነው የገጠመኝ ፈጣሪ። በጸሎት ተነሳሽ? በጸሎት ልግባ ግባ በይኛ። እኔ ማታ ውጣ ስትይኝ ወጥቼልሽ የለ? በጸሎት።
እና ከሐኪም ስትሄድ ነብሰ ጡርም ድንግልም ነሽ አሏት።
ምን? እንዴት? አልገባኝም። ቆይ ጓደኛሽ ምን አይነት አስማተኛ ብትሆን ነው አርግዛ ድንግልና በቦታ ሊቀመጥ የቻለው?
ምን ያው ሲፈርድባት ነው።
ሲፈርድላት ነው እንጂ ምነው ለእኔ ባረገው የልጅ ወጉንም የብር ክምሩንም አንድ ላይ ይበት ነበር።
የምን ብር?
ትቀልጃለሽ? የዚህ ሀገር ሀብታም ከውጭ ማስገባት የማይችለው ድንግልናን ብቻ ነው። የሀገር ውስጥም እንደ ልብ ስለማይገኝ ያገኙትን በግፊያና በጥድፊያ ነው የሚጫረቱት።
አይ ቲናዬ፣ አሁን ጨረታውን ተይውና ምን ብታረግ ነው የሚሻላት?
በጸሎት በእናትሽ አሁን ውጣ እንዳትይ። እንደው በእናትሽ እንደው በፈጠረሽ ምን ሆነሽ ነው?
ከአንተ አርግዣለሁ። አይ ምንም አልሆንኩም። በህልሜ እኮ አጉል ነገር አይቼ ደንግጬ ነው።
እኔ እንደዛ በሆነ ያስደነበርሽኝ አንቺ በህልምሽ ስለደነገጥሽ ነው?
ይቅርታ አድርግልኝ።
ጌታ፣ እኔ ደግሞ እኮ እንደው ምን አስቀይሜያት ነው ብዬ ነፍሴ ልትወጣ። በቃ ተመለሽ፣ ተመለሽ፣ ተመለሽ።
ወዴት?
ኧረ ነፍሴን ነው። አንቺ ከተመለስሽማ አለቀልኝ።